የተከፈተ በር በሰማይ አየሁ። ይህንን ኃይለ ቃል ይህንን በሰማይ የተከፈተን በር ማየቱን በመናገርም ሆነ ይህንን ቅዱስ ቃል በመመዝገብ ለትውልድ ያስተላለፈው ያቆየው ወንጌላዊው ቅዱስ ዮሐንስ ነው። በሰማይ የተከፈተ በር አየሁ፣ እንደ መለከት ድምፅ ሆኖ ሲናገር የሰማሁት የመጀመሪያው ድምፅ ና ወደዚህ ውጣ፣ በኋላ የሚሆኑትን ነገሮች አሳይሃለሁ አለኝ። ምን የሚሉትን ነገሮች? በኋላ ማለት በዚህ እኛ ባለንበት አሁን በምንኖርበት በዚህ ዘመን በስምንተኛው እሺ የትንቢት መፈጸሚያ በሆነው የኃጢአት የበደል የርኩሰት ስራ የሚሰራ ትውልድ በሚፈጠርበት በዚያ ዘመን የሚሆነውን ነገር እነግርሃለሁ። በኋላ የሚለው ይህንን ነው። እነሆ በሰማይ ዙፋን ተዘርግቶ ወዲያውኑም በመንፈስ ተመሰጥኩ። እነሆ በሰማይ ዙፋን ተዘርግቶ አየሁ፣ በዙፋኑም ላይ ተቀምጦ የነበረው መልኩ የኢያስጲድና የሰርዲኖን ዕንቁ ይመስል ነበር። በዙፋኑም ዙሪያ መረግድ የመሰለ ቀስተ ደመና ነበር። እንዲሁም በዙፋኑ ዙሪያ 24ቱ ዙፋኖች ነበሩ። ስንት ዙፋኖች? 24ቱ ዙፋኖች ነበሩ። በዙፋኖቹም ላይ ነጭ ልብስ የለበሱና በራሳቸው ላይ የወርቅ አክሊል የደፉ 24 ሽማግሌዎች ተቀምጠው ነበር። በ24ቱ ዙፋን ላይ ነጭ ልብስ የለበሱ 24 ሽማግሌዎች ምን ብለው ነበር አለ? ተቀምጠው ነበር። ከዙፋኑም መብረቅና ድምፅ ነጎድጓድም ይወጡ ነበር። በዙፋኑም ፊት የሚበሩ ሰባት ችቦዎች ነበሩ። እነርሱ ሰባቱ የእግዚአብሔር መንፈሶች ናቸው። በዙፋኑ ፊት ጥርት ያለ የመስተዋት ባህር ነበር። በመካከል በዙፋኑ ዙሪያ በስተፊትና በስተኋላ ብዙ ዓይኖች ያሏቸው አራት ራሶች ነበሩ። ስንት ራሶች ያሏቸው? አራት ራሶች ያሏቸው። ስንት ዓይኖች? ብዙ ዓይኖች ያሏቸው ነበሩ። አራት ራሶች ነበሩ። የመጀመሪያው እንስሳ አንበሳ ይመስል ነበረ። የመጀመሪያው ምን ይመስላል? አንበሳ ይመስል ነበረ። የሁለተኛው እንስሳ መልኩ በሬ ይመስል ነበረ። የሶስተኛው እንስሳ የሰው መልኩ የሰው ፊት ይመስል ነበረ። የአራተኛውም እንስሳ መልኩ የሚበር ንስር ይመስል ነበር። አራቱ እንስሶችም እያንዳንዳቸው ስድስት ስድስት ክንፎች ነበሯቸው። በዙሪያቸውና በውስጣቸውም ዓይኖች ሞልተውባቸው ነበር። ሌሊትና ቀን ቅዱስ ቅዱስ ሁሉን የሚችል ጌታ የነበረና ያለ የሚመጣው በማለት ያለማቋረጥ ያመሰግናሉ ይላል። ይህንን እንግዲህ የተናገረው ወንጌላዊው ቅዱስ ዮሐንስ ነው። ቅዱስ ዮሐንስ ይህንን በራእዩ ያየው፣ በራእዩ የተመለከተው። ይህን ያየውና የተመለከተው ደግሞ በሰማይ የሰማይ በር ምን ነው ተከፍቶ አየው ነው የሚለው። እንግዲህ ይህ እስካሁን ቀጥታ መጽሐፍ ቅዱሱን ያነበብኩላችሁ የዮሐንስ ራእይ ምዕራፍ 4 ቁጥር 1 ጀምሮ ያለው ኃይለ ቃል። ዮሐንስ ይህን የተመለከተው ነገር ምንድን ነው ስንል በሰማይ ያለው የእግዚአብሔር ዙፋን፣ በሰማይ ባለው በእግዚአብሔር ዙፋን ዙሪያ ላይ ምስጋና የሚያቀርቡ የመላእክት ነገዶች ናቸው። መጀመሪያ ምን አለ? 24 ሽማግሌዎች የሚቀመጡበት 24 ወንበር ነበር አለ። በምን ዙሪያ ላይ? በዙፋኑ ዙሪያ ላይ።
ከዚያ እንደገና እየሄደ ከሄደ በኋላ እንደገና ሰውነታቸው በሙሉ በአይን የተሞላ አይን ብቻ፣ አካላቸው ሙሉ አይን ብቻ የሆነ አራት እንስሶችን አየሁ። ያንደኛው እንስሳ መልኩ አንበሳን የሚመስለው አለ። የሁለተኛው ደግሞ በሬ ወይም ደግሞ እንግዲህ ብዙ ጊዜ አሁን እኛ እንስሳትንና አራዊትን ለይተን አናውቅም። እንስሳውን ማን ነው ይሄ ስጋ በል የሆነውንም እንትን እንስሳ ነው የምንለው፣ ሳር በል የሆነውንም እንስሳ ብለን የምንጠራው። ብዙ ጊዜ ተለይቶ በግልጽ አይነገርም። በመጽሐፍ ቅዱስ ግን በግልጽ ተቀምጦ እንስሳና አራዊት ተብሎ ነው የሚገለጸው። አራዊት ተብለው ሊጠሩ የሚችሉት ወይም ስጋ በል የሆኑ ሰውንም ሌሎችንም እንስሳት እየተመገቡ የሚኖሩ እነዚህ አራዊት ተብለው ይጠራሉ ማለት ነው። ሌሎች ሳር በል የሆኑ ለእኛም ምግብ እንዲሆኑ የተፈቀዱ ያልተፈቀዱትም ሳር በል የሆኑት ደግሞ ምን በመባል ይጠራሉ ማለት ነው? እንስሳ በመባል ይጠራሉ ማለት ነው። ስለዚህ አሁን እዚህ መጽሐፍ ላይ ዮሐንስ በራእዩ ያያቸው አራት እንስሶች ናቸው። አራት እንስሶች ብሏቸዋል። ከዚያ ምን ብሎ ጠቀሰ? አንደኛው አንበሳ ይመስላል፣ ሁለተኛው በሬ ይመስላል፣ ሶስተኛው ሰው ይመስላል፣ አራተኛው ደግሞ ምን ይመስላል? በሰማይ የሚበርር ንስር ወይም አሞራ የሚመስል መልክ አየ። እነሱ እያንዳንዳቸው ስንት ክንፎች አላቸው ነው ያለው? ስንት ክንፎች? ቅድም ስናገር ስድስት ስድስት ክንፎች አሏቸው። የአንዱ ስንት ክንፍ አለው? ስድስት ክንፍ አለው። ሰውነቱ በሙሉ ደግሞ በምን የተሞላ ነው? በአይን የተሞላ ነው ነው የሚላቸው። እነዚህ ቅዱሳን መላእክት ናቸው። እነዚያ ሽማግሌ ተብለው የተጠሩትም አርባዕቱ 24ቱ ካህናተ ሰማይ ብላ ቤተክርስቲያን 24ቱ የሰማይ ካህናቶች ማለት ነው። የሰማዩ ቤተ መቅደስ አገልጋዮች ማለት ነው። ምናልባት በሥላሴ ዙፋን ዙሪያ ላይ በአንዳንድ ቤተክርስቲያን ላይ ተስሎ አይታችሁ ከሆነ 24ቱ ሽማግሌዎችን ጽንሃ ይዘው ማለት ነው። 6 6 ወይም ደግሞ 12 12 በሁለት በኩል ከሆነ 12 በዚህ 12 በዚህ፣ በአራቱ ማዕዘን ከሆነ 6 6 6 እየሆኑ በስዕል የሚገለጡ 24ቱ እንስሳ ካህናተ ሰማይ የሚባሉ የሰማይ ቅዱሳን መላእክት ናቸው ማለት ነው። በአገልግሎታቸው ከነ ቅዱስ ሚካኤል ከነ ቅዱስ ገብርኤል ምን የሚሉ የሚለዩ፣ ነገር ግን አፈጣጠራቸው እንደነ መልአኩ ቅዱስ ሚካኤል እንደነ መልአኩ ቅዱስ ገብርኤል እንደነ መልአኩ ቅዱስ ሩፋኤል ሌሎችም ቅዱሳን መላእክት በእነሱ በተፈጠሩበት ቀን አብረው የተፈጠሩ፣ ነገር ግን እግዚአብሔር የሥራ ድርሻቸውን በዙፋኑ ዙሪያ ጽንሃ ይዘው የሚያጥኑ ካህናት ማለት ናቸው። እነዚያ 24ቱ ሽማግሌዎች በ24ቱ ዙፋን ላይ የተቀመጡ ነጭ ልብስ የለበሱ ዕንቁና መረግድ የመሰለ አክሊል የደፉ ብሎ ያያቸው የተመለከተው ማለት ነው። ያስቀመጣቸው 24ቱ ካህናተ ሰማይ ናቸው ማለት ነው። ይህን ሐሳብ ዛሬ እንድንነጋገርበት እንደ እግዚአብሔር ፈቃድ በዚህ አጭር ደቂቃ ለመነጋገር ያነሳሁበት መሰረታዊ ምክንያት ዛሬ ህዳር 8 ቀን ማን ይታሰባል? አርባዕቱ እንስሳ የተባሉት ቅድም ያልኳቸው እነዚህ 24ቱ ካህናተ ሰማይ ደግሞ በየዓመቱ ህዳር 24 ከጻድቁ አባታችን ከአቡነ ተክለ ሃይማኖት ጋር ከፊት ለፊታችን በዚህ ወር ውስጥ በህዳር 24 ቀን የሚከበሩ በዓለ ንግሳቸው በቤተ ክርስቲያን በደማቅ ሁኔታ የሚከበርላቸው ቅዱሳን መላእክት ናቸው ማለት ነው። ዛሬ ግን በየዓመቱ ወይም በየወሩ አርባዕቱ እንስሳ የተባሉት በዚህ በራእየ ዮሐንስ የተገለጹት አራቱ እንስሶች የሚከበሩበት ዓመታዊ የንግስ በዓል ነው። ዛሬ ህዳር ስንት? 8። ብዙ ጊዜ እኛ በህዳር 8 የምናውቀው የጻድቁ አባታችንን የአቡነ ኪሮስን በዓል ነው። ነገር ግን ከዚሁ ጋር በተያያዘ ቤተክርስቲያን የአርባዕቱ እንስሳንም ቅዱሳን መላእክት በዓል ታከብራለች ማለት ነው። እስቲ ስለ እነዚህ አጠር አድርጌ ልግለጽና ትምህርቴን ላጠቃልል። ለምንድን ነው እግዚአብሔር እነዚህ 24ቱ እንስሶች በሥላሴ ዙፋን፣ ምናልባት የሥላሴን ስዕል አይታችሁ ከሆነ አይታችሁ ታውቃላችሁ አይደል? የሥላሴ ስዕል ምን አለው? ዙፋን አለው አይደል? ዙፋን አለው። ከስዕሉ ግርጌ በአራቱም ማዕዘን የሆነ ስዕል አንገት አንገት ያላቸው አላያችሁ? ምናልባት አስታውሳችሁ ከሆነ ከአሁን በፊት አሁን አይታችሁ ካላስታወሳችሁ አሁን እኔ የምነግራችሁን መረጃ በመውሰድ የሥላሴን ስዕል እዩት። ሥላሴ የተሳሉበት ስዕል ላይ በአራቱም ማዕዘን እነዚህ አራት እንስሶች አሉ። ይህ ማለት አርባዕቱ እንስሳ ማለት ኪሩቤል ነው። በሌላ አጠራር ኪሩቤል ደግሞ በሰኔ ጎልጎታ ስታነቡ አይታችሁ ከሆነ የሥላሴን ዙፋን ምን የሚሉ ነው የሚለው አንባችሁ የሚሸከሙ ማለት ነው። በሌላ አጠራር እነዚህ አርባዕቱ እንስሳ ወይም በአማርኛው አራቱ እንስሶች ተብለው የተጠሩት ስድስት ስድስት ክንፍ ያላቸው፣ ሰውነታቸው በሙሉ በዓይን የተሞላ፣ የአንበሳ፣ የላም መልክ፣ የሰው መልክ፣ የንስር ወይም የወፍ መልክ ያላቸው እነዚህ መላእክት